ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ቻናላችንን ተመልካቾች መጥተናል። በእነዚህ ሰዎች ነው የመጣ ነው ዛሬ። እንግዲህ አንድ ላይ ቀርበዋሉ። ያለው ነገር ያው ይቅርታ ጠይቀዋለች። ይቅርታ ብላትም አብሮ መኖር አይችልም። ምክንያቱም ልጁ በጣም ተጎድቷል። ነገር ግን በ3 ወር ውስጥ በጣም ተጎድቷል ማለት ነው። ምንም በቃ ፊቱ እንደጨለመ እንዳኮረፈ የሆነ እያብሰለሰለ ምናምን ምናምን ነበረ። ግን ያው እኔም በጣም የተናደድኩባት ጉዳይ አልተጠየቀችም። ከኩላሊት በሽተኞች ጀርባ ገንዘብ ትወስድ ነበረች የሚለው ላይ ነው እኔ ዋና ትኩረት ያደረግኩት። እሱም ያን ስራ አትስሪ፣ እሱን ካልሰራሽ አብረን መኖር አልችልም ያላት በዚህ ጉዳይ ነበረ። ያ ነገር አልተጠየቀችም፣ መጠየቅ ነበረባት። ሰይፉም አልፈለገም ይመስለኛል። ሸገር ሚዲያ ላይ ነበረ የተናገረው እሱ። ግን ያው እሷ ለምን እንደዚህ ተናገርሽ፣ እንዴት አብራችሁ አለመኖሩ ለምን አልተናገርሽም ስትባል ያው ተስፋ ስላለኝ ነው መጣላት እና መታረቅ እንዳለ ነው። ከዚህም በፊት ተጣልተን ስለተገናኘን አብረን የምንመለስ መስሎኝ ተስፋ አድርጌ ነው። አሁንም ቢሆን ወደዋለሁ። አሁንም ቢሆን ካልገፋኝ እኔ ትቼው አልሄድም ብላለች። ግን እሱ ያው ውስጡ ጠቁሯል በሰዓቱ። ያን ነገር ተይ ስላት መተው ነበረባት። ስራ መጥፎ ስለሆነ፣ አስጠሊታ አጸያፊ ስለሆነ፣ በሽተኞች ላይ መጫወት ስለሆነ፣ በዛ ላይ የኖሩበትን በሽታ ላይ ሌሎች ላይ መጫወት ስለሆነ በጣም እኔ በሱ ነው ያዘንኩባት እንጂ አብረን አይደለንም ባለማለቷ እሱ እንደሚለው እሱ አይደለም። እሱም ሰው ይጋጫል፣ ተመልሶ ይታረቃል። በየቤቱ ያለ ነገር ነው። ሚዲያ ይዛችሁ ውጡ ብትባሉ ቢባል የስንት ባለትዳር ጉድ እንደሚወጣ ታውቃላችሁ። በጣም ብዙ ነገር ነው። ሰው ተቻችሎ ነው የሚኖረው። ነገር ግን ያ ነገር አልተጠየቀችም። በዚህ ልክ ደግሞ ያው በቀላሉ ይቅርታ ማለት አልቻለም። በጣም ተጎድቷል። ያሳዝናል። በጣም ነው ያሳዘነኝ። እውነት በጣም ነው ያሳዘነኝ። በእርግጥ ወንድ ልጅ ቤተሰብ የሌለው ምናምን በዛ ላይ መኪና ሰው ገጭቻለሁ ሲላት ሁላ ቀልድ መስሎኝ ነው፣ ቀልድ መስሎኝ ነው ምናምን። አሁን እሷ ለህዝቡ ብላ ነው፣ ለህዝቡ ብላ ነው እንጂ ለሌላ አይደለም። በየት በኩል አልፋለሁ ብላ ነው መጀመሪያ እንዳልነው እንዴት ብላ ህዝብ ፊት እንኳን የቀረበችው እኔ እንጃ። ብቻ ሰው ደፋር ነው በጣም ቹቼ። ብቻ እኔ መልካሙን ነገር እመኝላታለሁ። የሰው ልጅ ይሳሳታል። አጥፍታለች፣ ጥፋታንም አምናለች። ያው እኔ ያልተዋጠልኝ ነገር የምሰራው ስራ በጣም ነው የተቃወምኩት። ግን ያው አብሮ ቢኖሩ በጣም ደስ ይላል፣ ይቀየራሉ። ሳትጎዳው ማለት ነው። ሳትጎዳው ልጅ ወልዶ እሱ እንደሚፈልገው ግማሽ አካሉን ሰጥቷታል። እሷን የእሱን አካል ተሸክማ ሌላ ቦታ ከምትኖር ታርቆ ጊዜ ተሰጥቶት ልጁ በጣም ተጎድቷል። ልጁ በጣም ተጎድቷል። እንትን በቃ ጊዜ ወስዶ ከጓደኞቹም ተነጋግሮ፣ ጓደኞቹም ይሄን ቪዲዮ የሚሰሙ ከሆነ አረጋግታችሁት፣ ምክንያቱም ያለሷ መኖር ላይችል ይችላል፣ ያለሷ መደሰት ላይችል ይችላል። ሁሉ ያን ነገር እያሰበ በቃ ያን ነገር ያ ሆስፒታል የነበረበትን ምኑን ምኑን በቃ እያሰበ tension የሆነ እድሜ ልኩን ከምትኖር፣ እሷም ደግሞ ተጸጽታ እድሜ ልኳን ከምትኖር ቆይቶ በቃ ጊዜ ተሰጥቷቸው ቢታረቁ፣ እሷም ካለችበት ስራ ብትወጣ፣ እኛ አንደግፈውም ያንን ስራ፣ ማንም ሰው አይደግፈውም፣ ኃጢአት ነው። የበሽተኞች ገንዘብ መሰብሰብ አቁማ በሌላ ስራ ተሰማርተው እንዲኖሩ ነው የምመኝላቸው እኔ። ምክንያቱም በክፉ ጊዜ አብራት የነበረ ነው፣ ተስፋ ያረገባት ነው። እሷም እንደዛው ህይወቷን አዳንላት ናት። ውለታውን ከፍላለሁ ምንም ለማድረግ ብላለች። አሁንም ቢሆን ወደዋለሁ ብላለች እና ይቅርታ ጠይቃለች። መልካም ነገር ነው ምመኝላቸው። እሱም ወደ ራሱ ተመልሶ ክሳው ወልዶ ልጅ ሲወልዱ ደግሞ ያ ነገር አልፎ በእርግጠኝነት የምናይ ይሆናል። እና አባስ ሰርጀሪ ንግግሩ በጣም የሚገዛ ምርጥ ሀሳብ ነው ያመጣው። ለምን ብዙ ሰዎች ስለሚያስታርቅ ያውቀዋል፣ ያለውን ነገር ያውቀዋል ማለት ነው። ሰው በአንድ ጊዜ ይቅርታ ጠይቆ በአንዴ አይኖርም። አስቦ አስቦ በቃ ውጣ ውረዱን ይሆነኛል ብሎ እየደወለችለት እየተገናኙ ቀስ በቀስ ያለውን ነገር ቀስ በቀስ እንጂ መቼም ዛሬ ለዛሬ ሲፉ ጋር ስለቀረቡ አብሮ አይሆኑም። ሚዲያ የወጣ ነገር ደግሞ የተራገበ ነው። አሁንም ሙዚቃ ወጥቶበታል። በዚህ ነገር ብዙ ተደርጓል፣ ብዙ ብዙ ተወርቷል፣ ብዙ ነው የተባለው እና ያ ነገር በጣም ከባድ ነው መመለስ እና እነሱ ከሚዲያ ጠፍቶ መኖር መጀመር መቻል አለባቸው ብዬ ተስፋ አደርጋለሁ። ሰላም ለእናንተ ይሁን። ሀገራችን ኢትዮጵያ ካለችበት ጭንቅ መከራ፣ ረሀብተኞች፣ ፖለቲከኞች፣ የታመሙ ሁሉ ሰላም የሚያገኙበት ያደርግልን። ወሰላም አለይኩም ወረህመቱላሂ ወበረካቱ። ውድድ አደርጋችኋለሁ። እናንተም like፣ subscribe በማድረግ ቤተሰቡ ነው።